በባለፈው ጽናት ድራማ ምን ላይ ቆመ፣ ዛሬስ ምን ተከናወነ የሚሉ ነገሮችን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። እንግዲህ በባለፈው ሳምንት በክፍል 18 ማለት ነው ሶሲ ኪራን ለማጥመድ ሳያስበው እየሳመችው ሳለ ጽናት ገብታ ነበረ። ከዛ በኋላም ለምን እንደዚህ ያደረግሽ እያለ ጠይቋት ነበረ ኪራም። እሷም ወንድሜ አይደለህ መብቴ ነው እያለች በዚህም ሁለተኛ እንደዚህ አይነት ነገር እንዳይለመድሽ እያለ አስጠንቅቋት እንግዲህ ቪዲዮው በዛ ነው የተጠናቀቀው ማለት ነው። ዛሬስ ምን ላይ ዛሬ እንግዲህ ለጓደኛዋ ደውላ ነገሮች ባሰብኳቸው ልክ እየሄዱልኝ አይደለም፣ ነገር ግን የመጣሁበትን ዓላማ ሳላሳካ አልመለስም እያለች እያወራች ባለችበት ሰዓት ኪራ መጣባት ማለት ነው። ከዛ በኋላ ኪራን ስታይ ቻው ቻው ብላ ቶሎ ብላ ስልኩን ዘጋችው። ከዛም ኪራ ምን እያወራሽ ነው? ሚስጥር ነው እንዴ? እኔ እንዳልሰማ ነው አሁን ቀድመሽ የዘጋሽው እያለ ጠይቃት። ከዛም ምንም አይነት ሚስጥር እያወራች እንዳልሆነና ከሱ ምንም ነገር እንደማትደብቀው ነገረችው። ከዛም እስኪ እንውጣ፣ ለምን ይደብረናል፣ እንውጣ አላት። ልብስ ልቀይር አለችው። አይ አንቺ በቀን ስንቴ ነው የምትቀይሪ? እንዲሁ እንዳልሽ እንውጣ አላትና ወደ ታች ሲወርዱ ናሆምና መራዊት እያወሩ ነበረ። እንግዲህ እንደሚታወቀው ናሆም ከመራዊት ፍቅር ይዞታል። መራዊትም ብትወደውም ፍቅሩን ላለመቀበል የልብ ህመሟ ይህንን ፍቅር ተቀብላ ከሱ ጋር እንዳትቀጥል ችግር ስለሆነባት እንግዲህ በዛ ምክንያት ያው አልተቀበለችውም ማለት ነው። እናም የሆነ ወንድ ጋር ቆማ እያወራች ያያታል ማለት ነው ናሆም። የሆነ ቦታ ሱቅ ሄጄ ስመለስ ከእሱ ጋር ቆመሽ እያወራሽ ነበረ እያለ እየጠየቃት ነበረ። ከዛም እንደው ስለምን እያወራችሁ ነው ያን ያህል እየሳቅሽ ነበር እያለ ይጠይቃታል። እንግዲህ ከዛ ወንድ ጋር ቆማ ማውራቷ ትንሽ የቅናት ቢጤ አጭሮበታል። አረ እንዲሁ normal ወሬ ነው እያለችው፣ ከዛም እናንተ እኮ በጣም የሚወዳችሁን ሳይሆን የሚቀባረርባችሁን ነው የምትፈልጉት እያለ እርስ በርሳቸው ሲያወሩ ከቆዩ በኋላ እንግዲህ እነሱ መጡ ማለት ነው። ኪራና ይቺው ቀበጧ። አቤት የተቀመጣችሁበት ሶፋ ጎደጎድ አለች። ከዛ ናሆምም በቃ ይህንን እንጣለውና ዲያስፖራዋ ግዢልን ሲል ቀለደባት ማለት ነው። ከዛ በዚህ ቀልዱ ተናደደች። ማሾፉ ነው እንደውም እዚህ ተቀምጠ እየዋልክ ስራ መስራት ይኖርብሃል ማለትና መላከፍ ጀመረች። ዝም እንድትል በእጁ እየነካካ ቢጠቅሳትም ያው ዲያስፖራዋ ግን እንደ ልቡ ተናጋሪ ናትና መስማት አልቻለችም። ናሆምም ወደ ኩሽና በመሄድ ለጽናት ጽናት ምንድን ነው ቤት ውስጥ የሆነ ነገር አለ ወይ ትክክል አይደለሽም ፊትሽ ምናምን እያለ እያሰበችም ስለነበር ማለት ነው። አይ ሴት ሲበዛ አለችና መተረብ ጀመረች። ከዛም ምን የተፈጠረ ነገር አለ እያላት አንዳንድ ነገር ሲያወሩ ከቆዩ በኋላ አይ ምሩንማ የሆነ ሰው ሊነጥቀኝ ነበረ። ኧረ እባክህ እኔ ሰርጉን ላስርግልህ እያልኩ አንተ እኮ መዘግየት ነው ለዚህ ሁሉ እየተባባሉ ሲሳሳቁ ከቆዩ በኋላ ይልቁንስ የአረብ ሀገሩን ጉዳይ እንዴት አደረክልኝ እያለች ጠየቀችው። እንግዲህ ነገሮች እየመረሯ ሲመጡ ፊቷን ወደ አረብ ሀገር እያዞረች ይመስላል። የብሯን ነገር መላንላትና ችግር የለውም አታስቢ እያለ እንግዲህ ወደ አረብ ሀገር እንድትሄድ ያው ከጎኗ ሆኗል ማለት። ምክንያቱም ጽናት እንግዲህ ወደ አረብ ሀገር የምትሄድ ከሆነ እሱ የተወሰነ percent ያገኛል። ምናልባትም የጥቅም ጉዳይ ሊሆን ይችላል፣ ቤት ውስጥ ያለው ተጽዕኖም ሊሆን ይችላል። እንግዲህ በቀናነትም ከሆነ እንደዛ ነው። ብቻ ያው እንድትሄድ ሀሳቡ አለ የሱም ማለት ነው። እንግዲህ የባለፈው ገንዘቡ አልተመለሰም፣ የጽናት ማለት ነው። ለደላላ ተብሎ የተበላው ገንዘብ እስካሁን አልተመለሰም። አሁንም ሌላ ተጨማሪ ገንዘብ እየጠየቃት ነው ማለት ነው። ምስኪን ጽናት። ቤቲም ከዚህ በኋላ ግራ ገባኝ አንተ ነገር፣ እኔ እስካሁን ታገዝኩ፣ ከዚህ በኋላ ግን ምን ማድረግ ነው ያለብኝ እያለችው ነበረ። ኪራም እባክሽን ቤቲ ተረጅኝ፣ ሶሲ በሱስ እየተሰቃየች ነው ያለችው። ስለዚህ ከጎኗ ልርቅ አይገባም፣ እባክሽን ተረጅኝ አላት ማለት ነው። እስከ መቼ ነው ምረዳህ? አሁን ግን ደከመኝ እያለችው ነው። እዚህ ላይ በጣም ትክክል ናት ቤቲ። ልጁ ምንም መወሰን አይችልም።
ጽናት ጋር ሄዶ አንቺ ከሌለሽ እንዴት ሆናለው ይላል። ሶሲንም እወድሻለሁ እያለ ሲያባብላት ይገኛል። በዚህ በኩል ቤቲንም እኔ እኮ እወድሻለሁ እያላት ይገኛል። ኪራ የውሳኔ ሰው አይደለም። ሶስቱንም ሴቶች እወዳችኋለሁ እያለ የሴቶችን እድሜ እየቀጨ ይገኛል። ይህ በጣም መጥፎ ባህሪ ነው። ታዲያ የቤቲ ችግር ኪራ ሲያበሳጫት ወደ ጽናት ሄዳ ጽናት ላይ የምትጮኸው ነገር፣ ጽናት ላይ መጥፎ ነገር የምትናገረው ነገር ነው የሚያስገርመው ማለት ነው። እታች ሶፋ ላይ ጽናትና ቤቲ ተቀምጠው ዝም ብላ እየሰማቻት ነው። ያችኛዋ ግን ትሳደባለች፣ ቤቲ እንደተለመደው ማለት ነው። መርዝነሽ፣ መሰሪነሽ፣ የተለያዩ በጣም መጥፎ የሆኑ ቃላቶችን እየተናገረች ጽናትም እንዲሁ ጸጥ ብላ እየሰማቻት ከቆየች በኋላ ሴቱኝ እንደ ሴት አስቢ፣ ኧረ ተይ ሴቱኝ ልብ ግዢ እያለች እየመከረቻት በዛ ሁሉ ስድብ መካከል በትዕግስት እያዳመጠች ሳለ ያው ሶፋ ላይ ስላየቻት ሶፊ ደግሞ ሰራተኛ እዚህ ሶፋ ላይ ያስቀምጠሻል ብላ መናገር ጀመረች። እንግዲህ ወደ ሳሎን እንድትገባ ትፈቅድላት። ይች ደግሞ የባሰች ናት። ያው ሰራተኛ ሰራተኛ ናት፣ እዛው ኩሽና ትሁን፣ ኩሽና ታምሽ፣ ኩሽና ትደር፣ እንደዚ አይነት አስተሳሰብ ነው ያላት። እናም ለምን እዚህ ሶፋ ላይ ያስቀመጥሽ ብላ ደግሞ እሷ ላይ ጮኸች። የራስሽ ጉዳይ፣ ከእሷ ጋር ያለሽን ከእሷ ጋር መጨረስ ትችያለሽ ብላ ያው ራሷን ችላ እንድትገጥም ነገረቻት ማለት ነው። በሌላ በኩል ኪራ ደግሞ ማታ ስለተፈጠረው ነገር ንገሪኝ እያለ ነበረ። ምክንያቱም ሶሲ ማታ ላይ ተጣልተው ስለነበረ መራዊትን ተናግረዋታል መሰለኝ። ከዛም የፈለገውን መራዊትን ግን እንዲናገሩብኝ አልፈልግም እያለ እሷን እየጠየቃት ነበረ። ከዛ አንተ ስላለህበት ድራማ ወይስ አንተ ስለሌለህበት ድራማ እዚህ ቤት እንደው ሁል ጊዜ ጉድ ነው እያለች እየነገረችው ነበረ ጽናትም። ከዛም እሱ ከኔ ቀጥሎ ቤት ውስጥ ያለውን ኃላፊነት ያንቺ ነው፣ ኃላፊነትሽን በአግባቡ ተወጭ፣ የቤቱን ጸጥታ ማስከበር ግዴታሽ ነው ሲል ነገራት ማለት ነው። እንግዲህ የቤት ስራ ሰርታ ይች ልጅ እንደገና ደግሞ የቤቱን ጸጥታ መጠበቅ አለብሽ እያላት ይገኛል። ኪራ ግን ቤቱን ማስከበር ያለበት እሱ ነው ወይስ ጽናት ናት? በጣም ያስገርማል። ከዛም እኔ ነኝ የቤቱን ጸጥታ ማስጠብቀው እያለች አንዳንድ ነገር እየተመላለሱ ባሉበት ሰዓት በእርግጥ ጽናት አሁን በጣም ልክ ልኩን እየነገረችው ነበረ። በዛም ተናደደና እጁን ለጥፊ ዘረጋ ማለት ነው። መታኸኝ እኮ ለምንድን ነው የምትመታኝ አለችው። እና እኔ እኮ ካላንቺ ማንም የለኝም፣ እዚህ ቤት እወጣለሁ እያልሽ አታስፈራሪኝ። እኔ አንቺ ከሄድሽ ማንም የለኝም፣ እባክሽን እወጣለሁ አትበይ እያላት ነበረ። ከዛም ምንድን ነው ያልኩት ማለቴ ትናንትና የሆነ ነገር ተፈጠረ፣ ከዛም ጠየቀኝ፣ ከዛም የተፈጠረውን አላውቅም አልኩት። ኪራ ምንድን ነው የተፈጠረው እያለች ከራሷ ጋር እያወራች ሳለ ቤቲ እየተንቀለቀለች መጣች ማለት ነው። እንግዲህ ቤቲ ልትሳደብ ነበረ። በጣም ምርር ብሏት ስለነበረ ጽናትም ከዛ ቤቲም ልክ ወደ ውስጥ ስትገባ ለመሳደብ ስትል ማለት ነው። ከዛም ቢላዋን ብድግ አደረገችና በዚህ ነው ምልሽ አለቻት ማለት ነው። ከዛ በኋላ አማትባ ደንግጣ ወደ ሳሎን እየሮጠች ሄደች። ከዛም ሳሎን መራዊት ተኝታ ስልክ እያየች ነበረ። መራዊት ልጅቷ አብዳለች፣ አብዳ እኔን አስፈራራችኝ፣ በቢላ ልትመታኝ ነበረ፣ አሁን እየሮጥኩ መጣው አለች ማለት ነው። ከዛም ጽናት ወደ ውስጥ በመግባት ምሳ ትበላላችሁ እያለች ጠየቀች። መራዊትም አዎ በላለው ስትል መለሰች። ምን ነው ቢቀርብሽ ልጅቷ እኮ አብዳለች፣ እኔ ይቅርብኝ አለች ማለት ነው። ከዛ በኋላ እሺ እኔ እወጣለሁ እያለቻት ነበረ። እዚህ ሳሎን ብቻዬን ትተሽኝ አትሂጂ። ከዛ በጣም ፈራች፣ ደነገጠች ሁሉ ምክንያቱም ያው ቢላ ነው ያሳየቻት። ከዛ በኋላ በጣም ነበረ ስትሽቆጠቆጥ የነበረው። በሌላ በኩል ሶሲ በጠዋት ተነስታ ወደ ጫካ ሄዳ እያቦነነች ነበረ፣ ሲጃራ ማለት ነው። ከዛም ኪራ ለምንድን ነው የምታጨሽው ብሎ ካፏ ነጥቆ ሲጃራውን በእግሩ ይረግጠዋል ማለት ነው። እኔ እኮ ሲከፋኝና ሲነደኝ የምደበቀው በሱስ ነው፣ ለምን እንደዚህ ታደርጋለህ አለችና ጮኸችበት ማለት ነው። ከዛም እሱም እንዴ ለምን እንደዚህ ታጭሻለሽ? ሁለተኛ እንደዚህ እንዳታደርጊ አላት።
ከዛም ዞሮ አባበላት ማለት ነው አቅፎ፣ እኔ እኮ ወድሻለሁ፣ ሌላው ባይወዱሽ፣ ሌሎቹ ባይወዱሽ ከእኔ ያለሽን ቦታ ብታውቂ እኮ አለ። ይህንን እየነገራት ሳለ አቅፏትም ስለነበረ ቤቲ ከኋላ መታ ሁሉ ነገሩን ትመለከት ነበር። ከዛም እያየች በደንብ እያየች ነበረ። ከወደፊታቸው መጣችና መሳቅ ጀመረች። ቤቲ አለሽ እንዴ ብሎ ደነገጠ ማለት ነው። ከዛም ተናዳ ነበርኩ ብላ ተናዳ ተመለሰች። እነሱም ተያይዘው ስክር ብለው በሱስ ማለት ነው። እንግዲህ እዚህ ጋር ሶሲ ኪራን በተለያየ ነገሮች በሱስ አጥምዳ የእሷ ማድረግ ስለምትፈልግ ነው ይህንን ሁሉ የምታደርገው ማለት ነው። ጽናትም እንግዲህ ዛሬ በጣም ምርር ያላት ትመስላለች። አባዬ አስከሬኔ ይመጣልሃል በቅርብ ቀን ጠብቅ ስትል በእውነት በጣም የሚያሳዝን እንባ የሚያስመጣ ንግግር ስትናገር ትደመጣለች። ብዙ ነገሮች ያው ውስብስብ ብለው ከአቅሟ በላይ የሆኑ ይመስላሉ። አሁን ላይ ትዕግስቷም እያለቀ ይመስላል። ፊቷን አረብ ሀገር ላይ ያተኮረች ትመስላለች ማለት ነው። በመጨረሻም ያው ካሰከረችው በኋላ ወደ መኝታ ክፍል ይዛው ገብታ ነው ፕሮግራሙ ያለቀው ማለት ነው። እንግዲህ ሶሲ ኪራን የግሏ ለማድረግ በተለያዩ ዘዴዎች እየተጠቀመች ትገኛለች። እኛ እብድ ናት ቀበጥ ናት እንበላት እንጂ እሷ ግን የልቧን እየሰራች ነው ያለችው። ቤቲም አሁንስ እውነት ታሳዝናለች። ግን ዞሮ ዞሮ ንዴቷን አንዲት ምስኪን ጽናት ላይ ለመወጣት የምታደርገውን ነገር ነው እንጂ በእውነት አንዳንዴ ጥያቄዋ ትክክል ነው። ለዛሬ የነበረን ፕሮግራም ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩ እዚሁ እሰናበታችኋለሁ። አመሰግናለሁ።